እንዴት አድርጋ ነው እዚህ ያመጣችሽ ሴትዮሽ? አሁን እዚህ አምጥታ የጣለችሽ? ዓይንሽን ሸፍናሽ በምን በጨርቅ ነው ዓይንሽን የሸፈነችሽ?
ዛሬ ተመልሰው ኪሱን ወስደው ጠራርገው ባዷችንን አስቀርተውናል። ምክንያቱም ሚዲያ ላይ ኪሱ ሲታይ ከእስር ቤት የወጣ ስለሆነ እስረኞች ከአሁን በኋላ ጥቁር ፌስታል የሚባል መልበስ የለባቸውም ብለው ያለ ጥቁር ፌስታል ብርድ ላይ ቁጭ ብለን ነው ያለነው። ጥቁር ፌስታሉን የምንለብሰው ብርድ እንዲከላከለን ከስር አንጥፈን ከላይ ለብሰን ስንጠቀምበት የነበረው አሁን በሚዲያ ላይ ዝርግፍግፍ ብሎ ሚስጥራቸው ሲወጣ እኛን ባዷችንን አስቀሩ። እንዳለ ጠራርገው ፌስታሉን በተፍትሽ አወጡት ስልካችን ጋር።
ወገኔ ለደም ደሜ፣ ብርታቴ ለህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት የው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ብያችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። ወደ ቪዲዮ ከመግባቴ በፊት እስር ቤት ለሚሰቃዩ ወገኖቻችን እንዲሁም ሀገራችን ላይ በተለያዩ ክልሎች ላይ እየሞቱ እየተሰቃዩ ወይም እየተፈናቀሉ ላለው ወገኖቻችን ፍትህ ፍትህ፣ አላህ ሱብሃነሁ ወተዓላ በቅርቡ ፍትህ አግኝተን ያ ረቢ አላህ ብቻ እኔ እንጃ። በጣም ከባድ ሁኔታ ላይ ነው ያለነው። በሰው ሀገርም ስቃይ፣ በሀገራችንም ስቃይ፣ በሰቆቃ እኔ እንጃ ብቻ አላህ ሱብሃነሁ ወተዓላ ፍትሁን ቅርብ ያደርግልን። ሀገራችን በደስታ የምንኖር ያደርገን። ሰለቼን እኮ ወላሂ ሰለቼን። በዛም ሀዘን በዛም ሀዘን በቃ የስደቱ የሀገሩ የስንቱን ሀዘን ሰምተን እንቻለው። ብቻ አላህ ሱብሃነሁ ወተዓላ ሀገራችንንም ሰላም ያደርግልን። ከባድ ነው ብቻ ደስታ የለም በዚህ ጊዜ በጣም ሀዘን ነው እና አላህ ደስታ የምናይበት በደስታ የምንኖርበት ጊዜ ቅርብ ያደርግልን። ሁሉም ነገር ፍትና የሚቀርበው ፍትና የሚመጣውን የሆነ ነገር እኛን አላህ ሱብሃነሁ ወተዓላ መፈተን ስለሚፈልግ ነው ይመስለኛል። ይህንን በሰብር መውጣት አለብን። ብቻ እስር ቤት ላሉ ወገኖቻችን ፍትህ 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 እባካችሁ የሚመለከተው አካል እንዲደርስላቸው ፍትህ እያልኩኝ ዛሬ በጣም በሚያሳዝን ቪዲዮ ነው የመጣሁት። አንዲት እህታችን ቤሩት ላይ ያው በሀገር 30,000 ብር ከፍላ ወደ ቤሩት ላይ ከመጣች በኋላ 3 ወር ሰርታ ከ3 ወር ደሞዟን ሳሰጣት አሰሪዋ አይኗን አስራ ማታውቀው ቦታ ወስዳ ጥላታለች ማለት ነው። በጣም የሚያሳዝን ነው። እስኪ ቪዲዮን አይተን ደግሞ ተመልሰን እንገናኛለን። ወደ ቪዲዮ እንግባ።
ነው። ከየት ነው የመጣሽው? ኢትዮጵያ የት አካባቢ ነሽ? ኢትዮጵያ የት አካባቢ ነሽ? ሀዲያ። ስንት ወርሽ ነው ከመጣሽ? ድምፅሽን ከፍ አድርጊ። 3 ወርሽ ነው ከመጣሽ። የከፈልሽው ስንት ብር ነው ለደላላ? 30,000 ብር። እንዴት አድርጋ ነው እዚህ ያመጣችሽ ሴትዮሽ? አሁን እዚህ አምጥታ የጣለችሽ? ዓይንሽን ሸፍናሽ በምን በጨርቅ ነው ዓይንሽን የሸፈነችሽ? 3 ወርሽ ነው የሰራሽው። ምንም ደሞዝ አልሰጠችሽም። አሁን ምንድን ነው አንቺ የደላላውን ቁጥር የለሽም? የኢትዮጵያውን ደላላ ምንም ቁጥር አላሽም። እዚህ ቤሩት ምንም የምታውቂው ሰው የለም። እሺ ሰፈሩ ምንድን ነው የሚባለው? ይኸውልሽ ማማ ሰፈሩ ምንድን ነው የሚባለው? ቤዶ ቤዶ ቢዶ ቢዶ የሚባለው ይሄ በትሩን ነው የሚባለው። ብዙ ይርቃል ከቤትሽ እዚህ የመጣሽው? ብዙ ሄዳችኋል በመኪና እማ? እሺ አሁን መስራት ነው ወይስ መሄድ ነው የምትፈልጊው? አንድ ስልክ ቁጥር የለሽም። ፖሊስ አሁን ሰውየው ለፖሊስ እየደወለ ነው። ይኸውልሽ ሰውየው ለፖሊስ እየደወለ ነው። እስቲ ፖሊሶች ከመጡ ይዘዋት ነው የሚሄዱት። እሷ 30,000 ብር ነው የከፈለችው ከኢትዮጵያ ለመምጣት። እኔ ምን አይነት ጨካኝ ደላላዎች እንደሆኑ ነው በጣም ግራ የገባኝ። ብቻ ለመናገር ይከብዳል በጣም። 30,000 ብር ነው በኢትዮጵያ የከፈለችው። ሀዲይኛ ነው የምትችለው። በቋንቋ ብዙም ልንግባባ አልቻልንም። ብዙም አማርኛ አትችልም። የምታውቋት ልጆች ካላችሁ please እንድትረዷት። የምታውቋት እቺ ልጅ ሀና ነው አይደል ስምሽ? ስሟ ሀና ነው። 3 ወሯ ነው ከመጣች። 30,000 ብር ነው ያስከፈሏት ቤሩት ለመምጣት ማለት ነው። እኔ ጎረቤት ያለው ሚስተር ነው ደውሎ የጠራኝ ጠይቂያት ብሎ። አሁን እንግዲህ አምልላም ከመጣ ምን እንደምናደርግ እናያለን። የምታውቋት ሰዎች ካላችሁ please የሀዲያ ልጆች ፕሬሲር።
እና ተመልካቾቻችን ቪዲዮን እንዳያችሁት ነው። እህታችን በጣም በሚያሳዝን ሁኔታ እኔ አንጀቴን ነው የበላችኝ። ብቻ ምን ማለት እንዳለብኝ ራሱ አላቅም። በየቦታው መከራችን፣ በየቦታው ስቃያችን ይበዛል። ከኢትዮጵያ 30,000 ብር ከፍላ መጥታ እንደገና ደግሞ በዚህ ሁኔታ ስትሆን በጣም ያሳዝናል። አሁን ያው ወደ ሀገር ከገባችም ችግር ነው። እባካችሁ ቤሩት ያላችሁ ለዚች ልጅ እንድትደርሱ እላለሁኝ። እና ደግሞ ይህን ያህል ገንዘብ ከፍላችሁ ስትመጡ ያመጣችሁን ደላላ ቁጥር መያዝ አለባችሁ። እና ደግሞ የአሰሪዎቻችሁን ቁጥር መያዝ አለባችሁ። የሆነ ነገር እንኳን መፍትሄ ይኖረዋል። አሁን ይሄ እዚህ ጋር ወይ የደላላውን ቁጥር አታቅ፣ ወይ የአሰሪዋን ቁጥር አታቅ። አሁን ማን ነው የሚከሰሰው? አሰሪዋን ደላላ ያመጣት ደላላ እንኳን ቁጥሯን አታቅም። እና ትልቅ ችግር ነው የሚፈጠረው። እና ቁጥር ቢታወቁ እንኳን ገንዘቧ ይመለሳል ብዬ ተስፋ አለኝ፣ ወይ ደግሞ የሆነ ነገር ይደረጋል። ግን ስትወጡ ቁጥር መያዝ መቻል አለባችሁ። በተለይ የደላላችሁን ቁጥር በደንብ መያዝ መቻል አለባችሁ። እና አስቸጋሪ ነው። ብቻ መከራችን ጣጣችን በዝቷል። አላህ ሁሉንም ነገር ያስተካክልልን። በሰው ሀገር ሆኖ እንደዚህ በጭካኔ አስሮ ወስዶ መጣል ማለት በጣም ከባድ ነው። ብቻ ምን አይነት ጭካኔ እንደሆነ አላቅም። ብቻ አላህ ይድረስልን። በየቦታው እየተሰቃየን፣ በየቦታው እንግልት እየደረሰብን ነው። ሁሉም ነገር አላህ ሱብሃነሁ ወተዓላ ከይር ሲያመጣልን ነው ብለን እናስባለን። ያው አልሐምዱሊላህ ብቻ ምንለው ምን እንላለን? ምንም አቅም እኮ የለንም። አላህ ሱብሃነሁ ወተዓላ በሀገራችን ይበጅን። ወላሂ ከባድ ችግር ውስጥ ነው ያለ ነው እና አላህ ካይሩን ፈረጃውን ያቀርብልን። እስኪ አንድም መልእክት አለ። እስኪ ያንንም መልእክት ደግሞ ሰምተን እንመለሳለን።
ኧረ አንዳንድ ሰዎች አላችሁ ወላሂ በተግባራችሁ እብሊስ የሚቀናባችሁ። እኔ የማሳያችሁ ፍጥረታችሁ ከምን እንደሆኑ እናንተ ከየትኛው ኮከብ እንደወጣችሁ ሁሉ ግራ ነው እኮ የሚገባኝ። ወለጋ ላይ የንጹሐን ደም እንደ ጎርፍ እየፈሰሰ ደሙን ወተት ነው እያልክ በእነሱ ቁስል ዳንኪራ እየረገጥክ በእነሱ ሞት እየጨፈርክ ከዛም አልፎ ተርፎ የሟች ወገን የሆኑ ወንድም እህቶችህ በየሰው ሀገር የሚገኙት ቁስል ላይ ጨው እየነሰነስክ ሚዲያ ላይ ወጥተክ በተመሳሳይ ሰዓት ደግሞ እዚህ ጋር መታችሁ ጥቁር ፌስታል ለብሳችሁ ፍትህ ሳውዲ አረቢያ ለሚሰቃዩ ትላላችሁ፣ ፍትህ ለወገን ትላላችሁ። አረ እንደው እንዴት አስቻላችሁ? እንዴት ሆነላችሁ? እዛ ያለው የወገኖቻችን ደም ወተት ነው እያላችሁ እዚህ ጋር ያላያችሁት ደም እዛ ያያችሁትን ህመም ደስታ እያረጋችሁ የእኛን ህመም እየታመምንላችሁ ነው ስትሉ ትንሽ አታፍሩ? የምራችሁን ነው? እዚህ እኛ ብንሰቃይ ብንንገላታ የሰው ሀገር የሰው ነው፣ ባዳ ነው የሚያሰቃየን። እዛ ግን እኮ ወገን ባለበት በወገን ሀገር ነው። ሀገር አማን ብለው በማንነታቸው ብቻ እዚህ ብንንገላታ ህገ ወጥ ሆነን ነው። እዚህ ብንሞት ብንሰቃይ ሌሎች ለሆዳደር ወንድሞቻችን በሰሩት ወንጀል ተመን ነው። እረዛ ያሉትስ ምን ይሆን ተመናቸው? ምን ይሆን በደላቸው? ማንነታቸው በእነሱ እያላገጣችሁ እያሳቃችሁ ለእኛ ብላችሁ መታችሁ ፍትህ ስትጠይቁ እንዴ እናንተ ማዛ ጋር የተሳለው ቢላ ሳይዶሎድም ደግሞ እኛም ገብተን እኛንም ለማድረግ ነው። ያንን ድርጊት ወለጋ ላይ የሚፈጸመውን ድርጊት ለመቃወም ከሟቹና ከተጎጁ በላይ ንጹህ ኦሮሞዎች ለመቃወም አንድ ቁጥር መሆን ነበረባችሁ። ምክንያቱም እኛ ያደግንበት የገዳ ስርዓትም ይሁን እኛ የወጣንበት የኦሮሞ ማህበረሰብ ይህ አይደለም። እኛ የወጣንበት የኦሮሞ ማህበረሰብ ውሃ ስትለው እርጎ የሚሰጥ፣ ጭንቅላት ደርቋል ብሎ በግድ አስቀምጦ ቅቤ የሚቀባ አይደለም። ጎረቤቱን አይደለም አብሮ የበላ የጠጣውን ሲታረድ አይቶ በደሙ ሊጨፍር ይቅርና እቤቱ ስትሄድ ከመደቡ ወርዶ መሬት አንጥፎ ቁርባን ላይ እሱ ተኝቶ አንተ መደብ ላይ የሚያስተኛ ነው። ይሄ አይደል እንደኛ ወጣንበት ማህበረሰብ? የአሁኑ ተግዳሮት እየሆነ ያለው ነገር እኛን ይወክለናል? አይወክለንም። ታዲያ ዝምታችሁ ለምንድን ነው ካልወከላችሁ? አዎ እኔና እናንተ የወጣንበት ማህበረሰብ ይሄ አይደለም። ይሄ ድርጊት ከሟቹ በላይ ቋሚውን ያሳፍራል። እኛን አንገት የሚያስደፋ ድርጊት ነው። ስለዚህ እንደማይወክለን ወጥተን መናገር አለብን። እኛ የወጣንበት ማህበረሰብ ይሄን አይደለም። ይሄን እምላችሁ በገዳ ስርዓት ላደጋችሁ ጨዋ ኦሮሞዎች እንጂ በቀል ለወለደው አሲዳሙ ትውልድ አይደለም። ንጹህ ነኝ ንጹህ ኦሮሞ ነኝ የምትል ወጥተህ ይሄን ነገር ትቃወማለህ። አዎ ወገኖቼ፣ ዛሬም ልክ እንደ ትላንቱ ህመማችሁ ህመሜ ነው። ድምፄ ካበረታችሁ አዎ አለው ከጎናችሁ። ማድረግ የምችለው ግን ይሄን ብቻ ነው።
እና ተመልካቾች የቪዲዮን እንዳያችሁት ነው። በጣም ትልቅ መልእክት አለው ይህኛው ቪዲዮ። ብዙዎቻችን አንዳንድ ሰዎች ያው አንዳንድ ሰዎች የምታሳዩት ባህሪ ነው እና ለሳውዲ አረቢያው እየጮኋችሁ ሀገር ለሚሞተው ደግሞ በደስታ የምትስቁ ወይም ደግሞ mood የምትይዙ ሰዎች አላችሁ። በሳውዲ አረቢያው mood ይዛችሁ ደግሞ ለሀገሩ ሀገር ላይ ለሚሞቱ ሰዎች የምታዝኑ ሰዎች አላችሁ። እንደዚህ አይነት ሳይሆን ማዘን ካለብን ለሁሉም ኢትዮጵያዊ ነው ማዘን ያለብን። ለአንደኛው ሲታረድ እየሳቅን ለአንደኛው ደግሞ እያዘንን ሲሆን ደግሞ ይሄ ሀዘን አይባልም። ሀዘን ማለት የትኛውም አካል ሲጎዳ ለዛ ሰው ማዘን፣ ራሴን በራሳችሁ ወስዳችሁ እንደ ራሳችሁ አስበን ነው ማዘን ያለብን እንጂ በአንዱ በኩል እየሞተ እየሳቅን በአንዱ በኩል ደግሞ እያዘንን ይሄ ሊሆን አይገባም። በአንደኝነት ለሁሉም አንድ አቋም ኖሮን ነው ማዘን ያለብን እንጂ በዚህ መልኩ አይደለም። እና ይሄ መልእክት በቀጥታ ይደርሳቸዋል ብዬ አስባለሁ። አንድነታችን ኢትዮጵያነታችን እንጂ በዚህ መልኩ አይደለም። እባካችሁን እንደዚህ አይነት የምትሳለቁ፣ በሞት የምትስቁ፣ በሞት የምትዝናኑ፣ በሰው ደም የምትሳለቁ ሰዎች please ተመለሱ። እንደዚህ አይነት ድርጊት አስፈላጊ አይደለም። ወይም ደግሞ አለማውራት ከቻላችሁ ዝምታን ምረጡ። የሰው ቁስል ላይ ደግሞ እንጨት አትስደዱ። አግባብ አይደለም ይሄኛው ነገር እና ሁላችንም ልንቆጠብ ይገባል። በ picture የምትስቁ፣ በምላሳችሁ ክፉ ንግግር የምትናገሩ ከቻላችሁ ዝም በማለት ተባበሩ። አሁን ያለንበት ሁኔታ በጣም አስቸጋሪ ሁኔታ ላይ ነው ያለነው። ሀገራችን በውጥረት በስቃይ የሀገራችን ሰው እየተሰቃየን ያለ ነው። ስጋት ላይ ነው ያለ ነው። ነገ ተያዝኩ ከነገ ወዲያ ተያዝኩ ብሎ ደግሞ ወደ ሳውዲ አረቢያ ያለው ህዝብ በስጋት ነው ያለው። ምክንያቱም እኔም ሳውዲ አረቢያ ስላለሁኝ እኔም በስጋት ነው ያለሁት። ነገ ብያዝ ምንም አይነት ዋስትና የለኝም፣ ምንም አይነት ፍቃድ የለኝም፣ ህገ ወጥ ነኝ። ስለዚህ በሰማው ቁጥር እየደነገጥኩ ነው ማድረው እና እባካችሁ እንደዚህ አይነት ነገር አታውሩ፣ ከማውራት ተቆጠቡ እላለሁኝ። አላህ ስብሃነ ወተዓላ ሀገራችን ሰላም ያድርግልን። ሁላችንም የወጣንበት ሀገራችንን በሰላም ይመልስልን፣ የሀገራችንንም ሰላሟን ይመልስልን እና ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።